100,000 ብር እንጂ ከሌለኝ ላላ
ቤት ኪራይ የ20,000 ብር ተከራይተሻል። ከዛ በኋላ ደግሞ ሰራተኛ አለችሽ። የሀብታም ኑሮ እኮ ነው የምትኖረው፣ አይታወቀሽም እንጂ።
የሀብታም ኑሮ ነው፣ ግን የኔ ምኞት ከዚህ በላይ ይገባኛል ብዬ ነው የማስበው። የልጅ ሀብታም መባል እፈልጋለሁ። በጣም ሀብታም መሆን እፈልጋለሁ።
ሀብታም ለመባል የጀመርሽው ቢዝነስ አለ ወይ? እውቀት አለሽ ወይ? ተፈጥሮ ምንድን ነው ፈጠራ ስራዎች አሉሽ? ምን አሉሽ? አሁን አንቺ በጣም successful ለመሆን የምታስቢው?
አልኩ እኮ፣ ሀብታም ለመሆን ኢትዮጵያን ለቅቄ መውጣት አለብኝ። ስራ መስራት አለብኝ። ተቀጥሬ
ስራ ምን አይነት ስራ ነው የምትሰሪው?
እኔ አሁን ኢትዮጵያ ውስጥ ተቀጥረሽ ስሪ ከምባል ጾሜን ባድር ይቀለኛል። ምክንያቱም ኢትዮጵያ ውስጥ ተቀጥሮ መስራት በጣም አዛ ነው።
አህያ ስለሆንሽ እኮ ነው።
ገንዘቡ በጣም ትንሽ ነው።
አይ፣ ገንዘቡ ትንሽም አሁን እኔ 11 አመት 10 አመት ተቀጥሬ ሰርቻለሁ። 2006 አይ አይደለ፣ አሁንም ተቀጥሬ ነው የምሰራው።
ዘመን ነዋ ሞንያ። ቤት ኪራይ 20,000 ብር እየከፈልክ ምን አይነት በስንት ብር ደሞዝ ልቀጠር? በ15,000 በ20,000 ብር ደሞዝ ተቀጥሬ ለምን ለልብስ ነው የማደርገው? ለቤት ኪራይ ነው የማደርገው? ለጸጉሬ ነው የምሰራበት። ሴት ነኝ፣ ብዙ ኮስሞቲክስ ያስፈልገኛል ምናምን ነገር በጣም አዛ ነው አይደለ?
ስለሆንሽ አይደለም። አንቺ አሁን አሻንጉሊት ነሽ። አሻንጉሊት ማለት ራስሽን ለሀብታም offer ለማድረግ ስትይ ነው ብልጭልጭ ነገር የምትፈልጊ እንጂ normal ብዙ እህቶቻችን አሉ 20,000 ብር 15,000 ብር ደሞዝ ኖሯቸው የ7,000 ብር እጥር ምጥን ያለች ቤት ተከራይተው በ3,000 ብር በ2,000 ብር ቀለባቸውን ችለው ከዛም በኋላ ራሳቸውን ተንከባክበው በሰላም ወጥተው ታክሲ ይዘው ገብተው የሚኖሩ። አንቺ ግን 20,000 ብር ተቀጥሬ ምናምን። አንቺ አሁን ራስሽን ለሀብታም offer ለማድረግ ነው ተኳኩለሽ በየቀኑ ሌላ ልብስ ዘንጠሽ። ሶስት ልብስ ካለሽ በቂ ነው ወይ አምስት ልብስ ካለሽ ከሰኞ እስከ ዓርብ የምትሰሪበትን ሰኞ አንድ ልብስ ካረግሽ ማክሰኞ አንድ ልብስ፣ ሮብ አንድ ልብስ፣ አለቀ። በየቀኑ አዳዲስ መቀየር የለብሽም። Personal hygiene ሽን ጠብቀሽ ሻወር በቀን ሁለቴ በውሃ ልቅፍ ልቅፍ አድርገሽ ታጥበሽ በቂ ነው። ራስሽን ለሀብታም እንቁልልጬ። እናንተ አሁን እዚህ የቲክቶክ ሴቶች ራሳችሁን ለሀብታም አሳልፋችሁ መስጠት ስለምፈልጉ በየቀኑ አዳዲስ ሊፕስቲክ ነው፣ በየቀኑ አዳዲስ hair style ነው። ሄዳችሁ ጥፍራችሁን በ1,000 ብር ምናምን ትሰራላችሁ። ግን አሁን normal የባንክ ቤት ሰራተኛ ወይ ተቀጥራ የምትሰራ ሴት ጥፍሯን 1,000 ብር ምናምን አትሰራም። አንቺ አሁን የምትፈልጊው አው ልክ ነው፣ ፒጃማ አድርገሽ ጠብቂኝ የሚልሽ ነው እንጂ በራስሽ ወተሽ መስራት ምናምን አትፈልጊም። እንጂ በራስሽ ወተሽ መስራት ብትፈልጊ ማለት ነው 20,000 ብር 15,000 ብር በቂ ነው።
እኮ 20,000 ብር 15,000 ብር ለመቀጠር እሺ፣ ምን አይነት ስራ ምን አይነት እውቀት ቢኖር ነው በእንደሱ ደሞዝ የምትቀጠር?
አልተማርሽማ። ቲክቶክ ላይ አሁን 3 አመት ቆየሽ። አንቺ አንድ ቀን ራስሽን update ለማድረግ ወይ ትምህርት ለመማር አልጣርሽም። እኔ አሁን የራሴን personal እኮ የራሴን life ነው የምመክርሽ። እኔ አሁን ስራ ላይ ከ2006 እስካሁን ተቀጥሬ ሰርቻለሁ። 2006 ላይ ስቀጠር ማለት ነው 1600 ብር ነበር ደሞዜ። የ500 ብር ቤት ተከራይቼ ይኖር ነበረ። እስከ ቅርብ ጊዜ ራሴን update አደርጋለሁ። Extension ተምሬ ዲግሪ።
አሁን ምን ላይ ደረስክ?
አሁንም ተቀጥሬ ነው የምሰራው።
አያ ግን አያልፍልህም ማለት ነው ተቀጥረህ ስትሰራ።
አለማለፍ አይደለም እኮ፣ አይምሮሽ ግን ያልፍለታል። አይምሮሽ ያልፍለታል ስልሽ አንቺ አሁን አንድ ሀብታም መጣ አልመጣ ሰቀቀን ነሽ። እኔ አሁን ሀብታም አልመጣ እዚህ አልሳቀቅም። ነገ ወጥቼ ሰርቼ ደሞዜን
ሀብታም መጣ አልመጣ አይባልም እንዴ? ለምን እንደዛ?
ምንድን ነው income ሽ? አንቺ ቆይ ምንድን ነው ስራሽ ንገሪኝ። አሁን ብር የምታገኘውና እንዲህ የምትኖሪው በየትኛው income ሽ ነው? እኔ አሁን ስራ አለኝ፣ ደሞዝ አለኝ። Gross salary 44,000 ብር ነው ድርጅት የሚከፍለኝ። ከዛ ላይ ተቆራርጦ የተወሰነ የሚደርሰኝ ቦታ ቦታ ሲዤው እኖራለሁ። እግዚአብሔር ይመስገን ስራ አለኝ።
ከዛ ምንድን ነው ልዩነታችን? እኔ እናንተ የኔና ያንተ ልዩነታችን እስኪ ንገረኝ።
የኔና አንቺ ልዩነት እኔ ቲክቶክ ዛሬም ቢዘጋ እኖራለሁ። አንቺ ግን ቲክቶክ ዛሬ ቢዘጋ ነገ ቺቺኒ አስፋልት ላይ ትቆሚያለሽ፣ ወይ ደግሞ የሀብታም ጀላ ጠብቀሽ ነው የምትኖሪው። የብዙ ቲክቶክ
እሱ ያንተ ጭንቅላት ነው። እሱ አንተ ጭንቅላት አንተ ጭንቅላት ላይ የሚመላለሰው ሁሌም ሴት ልጅ ብር የምታገኘው
አይደለም። አይ። ምንድን ነው? አንቺ አሁን ምንድን ነው ስራሽ ንገረኝ እስኪ። አሁን አንቺ ምንድን
ቲክቶክ ተዘጋ አልተዘጋ ቲክቶክ አላነሰኝም። ቲክታክም እያኖረኝ አይደለም። ጊዜ ሳገኝ ዝም ብዬ ማለት ነው መደበሪያ ነው ቲክቶክ።
ምንድን ነው ገንዘብ ማግኛ ምንጭሽ ምንድን ነው ንገረኝ እስኪ።
እኔ ገንዘብ ማግኘ እኔ እኮ አልኩህ እኮ እኔ እዚህ ሀገር
እንደኔ አብራርተሽ ንገረኝ፣ አትፍሪ። እኔ ነገርኩሻ። እንደኔ አብራርተሽ
እኮ እያብራራሁልህ እኮ ነው። ቤተሰብ አለኝ። ከቤተሰብ ቀጥሎ ቲክቶክ ላይ ስፈልግ ይኸው እየሰራሁ ነው።
ቤተሰብሽ ነው የሚሰጥሽ ገንዘብ?
ከሌለኝ ይሰጡኛል። ለምን አይሰጡኝም? ወልደውኛል።
አይደለም ያልኩሽ። ይሄማ ስሚ፣ አንቺ አሁን ወጪዎች አሉብሽ። ባለፈው ስጠይቅሽ እስከ 100,000 ብር በወር ልጨርስ እችላለሁ አለሽ።
Human hair የምገዛ ከሆነ ነው ያልኩት።
እሺ አትግዢ human hair። ቤት ኪራይ 20,000 ብር ብትከራይ፣ የሰራተኛ 3,000 4,000 ብር ብትከፊ፣ ለራስሽ ለምግብ ለቀለብ ለአስቤዛ 4,000 ብር ብታወጪ ከዛም በኋላ ለልብስ ደግሞ አንድ 5,000 6,000 ብር ብታወጪ በወር ማለት ነው።
አይ፣ ለልብስ 6,000 ብር፣ 10,000፣ 6,000 7,000 ሳይሆን 20,000 ይወጣል ለልብስ።
በወር ነው ያልኩሽ። አይ፣ በወር በወር።
በየወሩ አይደለም ልብስ የምገዛው።
እኮ በወር በ average ብታወጪው፣ አሁን ለምሳሌ በአመት 1 ብር ለራስሽ ብታወጪ በወር ስንት አወጣሽ ማለት ነው? ወደ 80,000 ብር ታወጫለሽ። ስለዚህ 80,000 ብሩን እንዴት ነው የምታመጪው በወር? አሁን የገቢ ምንጭሽ ምንድን ነው? ቤተሰብ መቼም 80,000 አይሰጥሽም በኢትዮጵያ ኑሮ።
ጎበዝ፣ እሺ ልንገርህ፣ አንደኛ ነገር ሁሌ everything ማለት ነው፣ everyday ሁል ጊዜ ማለት ነው፣ በየወሩ ልብስ አልገዛም። በየወሩ እኔ የማደርገው ግዴታ ቤት ኪራይ ከፍላለሁ፣ ግዴታ።
ቤት ኪራይ ስንት ነው የምትከፊው?
20,000።
20,000። የሰራተኛ ስንት ነው የምትከፊው?
3,000።
23,000 ብር። ለአስቤዛ ቢያንስ በወር 4,000 ብር 5,000 ብር ታወጫለሽ። 29,000 ሆነ። አንዳንዴ ስትወጪ በወር 5 ቀንም 4 ቀንም ዘና ብትይ በቀን 2,000 2,000 ብር ብትጨርሺ 10,000 ብር አለ።
አልወጣም አልወጣም።
በወር 5 ቀን ነው ያልኩሽ። በወር ከ30ው ቀን 5። ባለፈው የሰከርሽ ወተሻል ነው።
ተናድጄ ነው እንደዚህ ስና ተናድጄ ነው።
አትውጪ፣ ምግብ ውጪ አትበይም። ቢያንስ በወር ሁለቴ አምስቴ።
ምግብ ማኪያቶ።
አንዳንድ ሺህ ብር በቃ 1,000 ብር ብታወጪ ለምግብ 35,000 ብር በወር ታወጫለሽ። 35,000 ብሩን እንዴት ነው የምታገኘው?
35,000 ብሩ እንዴት እንደማገኘው ልንገርህ። ወር ሙሉ ቲክቶክ ላይ ቁጭ ካልኩ ከዛም በላይ ያገኛለሁ።
ከቲክታክ ውጭ ነው ማገኘው አልሽኝ እኮ እናት አለን ቅድም።
Never ከሆነ አሁን human hair እዚህ ቲክቶክ ላይ ሰርቼ አይደለም ያመጣሁት። ተረዳኸኛል? ከውጭ ነው የሚላከው ቤተሰቦች።
ቲክቶክ ተዘጋ፣ ያን 35,000 ብር ከየት ታመጪዋለሽ?
35,000 ብሩን እሰራዋለሁ ቲክቶክ ላይ። ምንድን ነው ስራዬ? እንደዚህ ጋር ስቀመጥ እኮ gift ይሰጠኛል።
ቲክቶክ ተዘጋ አልኩሽ እኮ ነው የምልሽ።
ቲክቶክ ከተዘጋ ደግሞ ጥለው የማይጥሉ ቤተሰቦች አሉኝ፣ የወለዱኝ ቤተሰቦች።
በወር 30 30 ሺህ ይሰጡሻል።
ቲክቶክ ከተዘጋ ስራ ጀምራለሁ፣ እወጣለሁ። ልወጣ ነው አልኩህ እኮ፣ መውጣት ነው የምፈልገው ከዚህ ሀገር። ወጣና ስራ እሰራለሁ። አለኝ ሙያ አለኝ፣ ጥፍር ተምሬያለሁ። ወጥቼ ስራ እሰራለሁ። አሁን ደግሞ እዚህ መንጃ ፈቃድ የሆነ የሆነ ነገር አድርጌ ምንም ነገር እሰራለሁ። ራይድ ምናምንም መስራት እችላለሁ። It's normal፣ በጣም ተቀጥሬ መስራት አልፈልግም።
አንድ ነገር ስሚኝ፣ ቆይ።
በቃ አለቀ።
ቆይ ስሚኛ፣ እኮ ተቀጥረሽ ነው የምትሰሪው እኮ ራይድም።
Yeah፣ ይሻላል። ቢያንስ እነሱ ሲቆጣጠሩኝ አይውሉም። ብቻዬን ነው የምውለው።
አይ፣ እሱማ እያንዳንዱ ተሳፋሪ ይቆጣጠርሻል። ራይድም እኮ አይቆጣጠርሽ ማለት አለ ነገሮች ነገር ማለት ነው። ይህ ስሚ፣ 2 ወር 3 ወር ቲክቶክ እስቲ analyze አድርጊና ስንት ብር ሰራሽ በቲክቶክ?
እንጃ አላውቅም። ብዙ ጊዜ ልብሶች አዛለሁ እና ለልብስ ስለሆነ በየሰዓቱ የምልከው አላውቅም። ለሽ የሚመጣል ምናምን ነገር ብልና
ያልኩሽ አልገባሽም። ቲክቶክ ላይ ስንት ዶላር ሰራሽ? ያወጣልሻል ቲክቶክ እኮ ባለፈው የአንድ ወር።
በአንድ ወር ውስጥ።
አንድ ምነግርሽ ነገር ምን እንደሆነ ታውቂያለሽ? ቲክቶክ ላይ እኔ ገንዘብ ድሮ ሰራ ነበር። አሁን ብዙም አይደለም፣ ግን ድሮ ሰራ ነበር። ግን አሁን ማን ማን ይመስልሻል አንደኛ የሚሰራ ቲክቶክ?
አሁን ካሉት ጃኒ እና አሁን ፎንቲ፣ ፍራይዴ ምናምን።
በቃ አሁን ምነግርሽ ነገር እኔ ጃኒ፣ አሁን ፎንቲን፣ ፍራይዴሶችም ጓደኞቼ ናቸው። ሁሉም በወር የፈለጉትን ያለ ምን ሚሊዮን ብር አይሰሩም። 20,000 ብር ደሞዝ ያለው ወይ ደግሞ 15,000 ብር ያለው ደሞዝተኛን ማጣጣል አይችልም። ሞራሉም ሊኖራቸው አይገባም። እንኳን አንቺ እነሱ ትልልቅ gamer የሚባሉት ራሱ ማጣጣል አይችልም። ለምን መሰለሽ?
ለምን ያጣጥላሉ? ሲጀመር
አንቺ አጣጣልሽ እኮ፣ አሁን አንቺ አልቀጠርም እኮ አያልፈልግም።
እያጣጣልኩ አይደለም። እኔ የኔ ጸባይ ወይ ደግሞ የኔ እንትን እንደዚህ ሰነፍ ልጅ ነኝ። እንደዚህ ወጥቶ ምናምን ነገር ለመስራት ምናምን ነገር ብዙ እንትን
በያ እንደዛ ሰነፍ ነኝ እኔ፣ አህያ ነኝ። ለዛ ነው ተቀ
አህያ አይደለሁም። I am smart። Smart ስለሆንኩኝ ነው አሪፍ አሪፍ ነገር ማስበው። መሆን ጭንቅላቴ ላይ አሪፍ አሪፍ ነገር የማስበው smart ልጅ ስለሆንኩኝ ነው። ነገ የተሻለ ነገር ነው ማስበው።
አሪፍ ያሰብሽውን እስቲ ነገር፣ አሪፍ ያሰብሽውን።
አሪፍ ማሰብ እኮ ቲክቶክ ቢዘጋም እኔ ስራ ሰርቼ መኖር እችላለሁ። ከምንም በምንም ተረዳኝ አይደለም። ነገሮች ሲያስገድዱ ምንም ትሰራለህ። ተቀጥሬ ወጥቼም እሰራለሁ። አሁን ላይ ግን ቲክቶክ ላይ መስራት እችላለሁ አይደለ? እየሰራሁ ነው አይደለ?
ለምንድን ነው topic የምትቀላቂው? እኔ እኮ ወይማ ግልጽ ጥያቄ እኮ ነው እየጠየቅኩሽ ያለሁት። አንቺ አሁን ምንድን ነው smart ያደረግሽ? እስቲ አንድ smart ብትባይ የምትችበትን አንድ መንገድ ነገር።
ወድቄ አልወድቅም። እኔ መውደቅን አላውቀውም። አለቅም።
እኮ ይሄ ህሊና የሚባለው ነገር ስለሌለሽ እኮ ነው።
ወድቀሽ
ህሊና የሚባል ነገር ስላለኝ ነው እንጂ።
ህሊና የሚባል ነገር ቢኖርሽ
እኔ ሜካፕ ምናምን እማራለሁ። ወድቄ አልወድቅም የምልበት ምክንያት እሱ ነው። ሜካፕ ምናምን ስለምማር ነገ ጠዋት ቲክቶክ ብዘጋ የሆነ ነገር ቢሆን መማር ሄጄ መስራት እችላለሁ። Or ደግሞ
እስካሁን ለምን አልተማርሽም ነው እኔ ደግሞ ጥያቄ። እስካሁን
እየተማርኩኝ ነው አልኩህ እኮ። እኔ ሜካፕ እማራለሁ፣ ጥፍር እየተማርኩኝ ነበር። አሁን ደግሞ ሜካፕ እማራለሁ አልኩህ እኮ። መንጃ ፈቃድ ምናምን እኔ እዚህ ጋር መጥቼ ግዴታ life መናገር አለብኝ እንዴ? እኔ የራሴ personal ያለኝ እኮ ህይወት አለኝ እኮ ነው ተቀጥሮ ግዴታ
ነገር ልንገርሽ እማዬ፣ አንቺም ሆንሽ ብዙ ቲክቶከሮች ማይገባችሁና ብዙ TikToker አህያ ነው የምልበት ምክንያት ማለት ነው። እዚህ ጋር ቁጭ ብለን game ስንጫወት በቀላሉ ገንዘብ ስላገኘን ወጥቶ የሚሰራን ሰው ማናናት።
ለምን?
እኔ አሁን ቆይ ስሚ፣ አንዴ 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 ላውራልሽ። አንዴ ተቀጥሬ አልሰራም ምናምን አትበይ። እኔ እንደነገርኩሽ ማታ ማታ እዚህ ቲክቶክ እንትን እላለሁ፣ ቀን ቀን እሰራለሁ። ቀን ቀን በምሰራበት ሰዓት ላይ አብሬ notice ማድረገው ከስራ ባልደረቦች ምን እንደሆነ ታውቂያለሽ? ብር ባይኖራቸው ሰላም አላቸው። ሰላም አላቸው ስልሽ ቀን ቀን አብረውኝ ይሰራሉ። ማታ ማታ ምንድን ነው የሚያደርጉት? ለከሌ gift ሰጠኝ፣ ለከሌ ስል ተኳኩዬ ልውጣ፣ ለከሌ ስል ዘና ልበል አይሉ። ምንድን ነው የሚያደርጉት? Scroll እያደረጉ ከአንድ ቲክቶክ ወደ ሌላ ቲክቶክ እየዘለሉ እየተደሰቱ ነው። ሲደክማቸው ይተኛሉ። ወደ እኛ እንምጣ እስቲ። መዝናናት ላይ ቢሆን ገብቶ አንዳንድ አበባ ይላል። በየቀኑ ማን ሰጠኝ gift፣ እከሌ ሰጠኝ ብሎ ሰቀቀን ነው ብሩ ቢኖረው። እነሱ ጋር ግን ቀን ቀን ሰርቶ እንቅልፍ የለውም ብዙ TikToker። ቀን ቀን የሚሰራ ሰው ግን ይገባል። ማታ አይቶች ተዝናንቶ አሁን አንቺን አይሻላ ምን አይነቷ አህያ ናት ይቺ ይላል። እንዲህ ነው የሚለው። በቃ pink ልብስ የለበሰች አህያ ናት ይቺ እና scroll ያደርግና እንቅልፉ ሲመጣ mother ደህና ደሩ ምናምን ብሎ እናቱን ሰላም ብሎ እህቱን ቻው ብሎ ይተኛል። ስለዚህ እንዴት ነው የሚሰራን ሰው የምታናንቀው? አሁን አንድ ሰው ባንክ ተቀጥሮ የሚሰራ ሰው፣ አንድ ሰው ድርጅት ውስጥ ተቀጥሮ የሚሰራ ሰው 10,000ም 20,000ም አገኘ፣ በዛች ገንዘብ ደስተኛ ሆኖ የሚኖር ከሆነ እኛ የምናናንቀው ለምንድን ነው? ተቀጥሬ አልሰራም እንደዚህ ያልሆነም።
አንተ ቲክቶክ ላይ ምን ትሰራለህ? መሆን ግን ለምሳሌ
ቲክቶክ ላይ ማለት ነው። አንድ የምነግርሽ ነገር እኔ መጀመሪያ ለቲክታክ ለገንዘብ አይደለም የመጣሁት። ቲክቶክ ላይ የመጣሁት ማለት ነው ደንቆሮን ሰው ደንቆሮ ለማለት ነው። ግን እንደዛ እያልኩኝ ገንዘብ ሳገኝ ጣፈጠኝ ገንዘቡ። ከዛም ቆየው። አሁን ግን ቲክቶክ የምመጣው ገንዘብ ለመስራት አይደለም። ገንዘብ ለመስራት ቢሆን ማለት ነው አሁን አንቺን አስወጥቼ ለናሆም ወይ ለጃኒ ወይ ለሌላ ሰው guest ልኬ አንቺ አሁን ስልኪልኝ እየላኩልኝ ነበረ። Game ዝም ብዬ tap tap አድርጉ ምናምን ነበር። አሁን ቲክቶክ የምመጣው ለምንድን ነው ታውቂያለሽ? እንዳንቺ አይነት ደነዞችን lecture ለማለት ማር፣ ሌላ ደግሞ ለመዝናናት አሁን 1200 ሰው አለን እዛ ከእነሱ ጋር ለማውራት ለማየት ነው። ቀን ቀን መሰራው
ደግሞ ብለኛል። ሞን ጭራሽ ደደብ አልከኝ።
ደደብ እኮ የምልሽ እኮ አስተሳሰብሽ ነው። ጠልቼሽ እኮ
በጣም ነው የምትሰድበኝ እንጂ።
መስደብ እኮ አይደለም እማዬ። ምን መሰል የሚሰራ ሰው አታናነቂ እኮ ነው የምልሽ።
እኔ አልናኩም። ኧረ በመድኃኒዓለም እኔ ህፃን ልጅ ነኝ።
ተቀጥሬ አልሰራም አልሽ እኮ አያልፍልህም።
የምኖርበት እኔ በጣም ጩጬ ልጅ ነኝ። እንደዚህ አይነት ዝባዝንኪ ውስጥ በጣም ልጅ ነኝ።
ጩጬ ልጅ አይደለሽም። ጩጬ ልጅ
በእናትህ ብዙ challenge ይጠብቀኛል። ለምን ሞራሌን ትሰባብረዋለህ? በጣም ቆንጆ ነኝ።
ቆንጆ አይደለሽም።
ቆንጆ ነኝ፣ ልጅ ነኝ። ብዙ challenge ይጠብቀኛል። በጣም ውብ የሆንኩኝ ልጅ
ልጅ አይደለሽም። እቴጌ ጣይቱ ሲሞቱ ቀብረሻል።